የከባቢ የአየር ንብረት ለውጥ፣ የሙቀት መጨመር፣ የደን መመናመን፣ የኦዞን መሳሳት፣ የወንዞች መበከል ያሳሰባቸው የዓለም ሀገራት ሰሞኑን በፖላንድ ይሰባሰባሉ። የአየር ንብረት ለውጥ ጉባኤ ላይ ይሳተፋሉ። የፓሪሱ የአየር ንብረት ለውጥ ስምምነት ሙሉ በሙሉ ተፈጻሚ እንዲሆን በፖላንድ ደቡባዊ ከተማ በሆነችው ካቶቪትሳ ይመክራሉ። ኢትዮጵያም በጉባኤው በአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ በተመራ የልዑክ ቡድን ተሳታፊ ትሆናለች ተብሎም ይጠበቃል። የልዑክ ቡድኑም ወደ ጉባኤው ቦታ ከማቅናቱ በፊት ትናንትና ለጋዜጠኞች መግለጫ ሰጥቷል። ጉባኤው ትላንት የጀመረ ሲሆን ለ11 ቀናትም ይቆያል። የጉባኤው አስተናጋጅ አገር ፖላንድ ዝግጅቱን ለማሰናዳት ያሰበችው ይጠቅመኛል ያለችው ለምንድን ነው? ቢያንስ በ10 ዓመት አንዴ ከፍተኛ የአየር ንብረት ለውጥ የሚያጋጥማት፣ በተለይ በከተሞች ያሏት ወንዞቿ የቆሻሻ ማጠራቀሚያ ሆነው የተበከሉባት ኢትዮጵያ ከፖላንድ የምትማረው ነገር ይኖር ይሆን? ሸገር በኢትዮጵያ የፖላንድ አምባሳደር የሆኑትን አምባሳደር አሌክዛንደርን ጠይቋቸዋል። ሸገር ለአምባሳደሩ ያቀረበላቸው አንዱ ጥያቄ ፖላንድ የዘንድሮውን የአየር ንብረት ለውጥ ጉባኤን ለማዘጋጀት የፈለገችበትን ምክንያት ነው።
Poland has some special reason to be in this business.
ፖላንድ በዚህ ጉዳይ ውስጥ የገባችበት አንድ ልዩ ምክንያት አላት።
Katowice is in southern Poland, the coal region, very traditional, very old coal region.
ጉባኤው የሚካሄድበት ካቶቪትሳ በደቡባዊ ፖላንድ የምትገኝ አካባቢ ናት። ባህላዊ የድንጋይ ከሰል የሚወጣባትም ስፍራ ነበረች።
If you visited
ካቶቪትሳን እንበልና ከ30 ዓመታት በፊት ብትጎበኛት አካባቢው በጣም አስፈሪ ነበር።
Katowice 30 years ago, it would be a nightmare. It was terribly polluted, the whole region.
ቦታው በጣም የተበከለ ነበር። በማይታመን ሁኔታ ተበክሎ ቆይቶ ነበር።
It was something like that. It was unbelievably polluted.
አሁን ብታየው ግን ተስተካክሏል።
You wouldn't recognize it.
ይሄ ትልቅ ስኬት ነው።
I think it's a big success.
ምንም እንኳ ገና ብዙ የሚቀሩ ነገሮች ቢኖሩም፣ ግን ዋናው ነገር አሁን አካባቢው በጣም እየተጠበቀ ነው።
I know that there are miles ahead. There are many miles to go.
ተሳክቷል።
But the main thing has been done.
ሕይወትም ዘርቷል።
The region stopped dying.
ስለዚህም መልካም ነገር ይታያል። ሁሉም ሀገሮች ይህን ማድረግ ይችላሉ።
So it's possible. It's optimistic for all the countries take part in the process.
ማስተካከል ይቻላል። ካላመናችሁ ደግሞ ካቶቪትሳን ተመልከቱ።
It's very it can be managed.
ከ20ና 30 ዓመታት ለውጥ በኋላ ተሳክቷል።
If you don't believe, look at Katowice.
ስለዚህ ይህንን ስኬታችንን ለዓለም ማሳየት እንፈልጋለን።
They did it. So we want to show it to the world.
ስለዚህም ይላሉ በኢትዮጵያ የፖላንድ አምባሳደር፣ ፖላንድ ጉባኤውን የምታሰናዳው የዓለም የራስ ምታት የሆነው የአየር ንብረት ለውጥ ችግርን ለመከላከል ምንም ተስፋ የሚያስቆርጥ ነገር እንደሌለ ለማሳየት ነው። ኢትዮጵያ ቢያንስ በ10 ዓመት አንዴ የአየር ንብረት ለውጥ በሚያስከትለው ድርቅ በርካታ ዜጎቿ የሰው እጅ ጠባቂ እየሆኑባት ተቸግራለች። የአየር ንብረት ለውጥ እያደረሰባት ያለውን ችግር ለመከላከል ኢትዮጵያ ምን ብታደርግ ይሻላል ያልናቸው አምባሳደሩ ይህን መልሰዋል።
I know the problems of Ethiopia. I know about demography. I know about agriculture that needs to be developed.
በኢትዮጵያ ያሉትን ችግሮች አውቃለሁ።
And then there is a problem with this, and then there is a problem of infrastructure, of electricity, water.
ስለ ዴሞክራሲ፣ መዘመን ስላለበት ግብርና እና ሌሎችም። በአዲስ አበባ ስላለውም የአካባቢ ብክለት አውቃለሁ። የኤሌክትሪክ፣ የውሃ የመሳሰሉትና ሌሎችም የመሠረተ ልማቶች ችግሮችም እንዳሉ እገነዘባለሁ።
As we have in Poland, we've got the problem with water. So this is the case in Ethiopia, much more.
በነገራችን ላይ ፖላንድ አሁንም የውሃ ችግር አለባት።
So I'm aware of all problems.
ስለዚህ ኢትዮጵያ በዚህ ሁኔታ ውስጥ ነች።
I'm just saying that good cooperation with the international community can help not this kind of leader in the African Union, because they have the headquarters of the African Union.
ከዚህም ሊበልጥ ይችላል። ሁሉንም ችግሮች እረዳለሁ። ከዓለም ህብረተሰብ ጋር ጠንካራ ትብብር መፍጠር ብዙ ይረዳል። የአፍሪካ ህብረት መቀመጫ ናችሁ። ከአውሮፓ ህብረት፣ ከመንግስታቱ ድርጅት ከመሳሰሉት ተቋማት ጋር በተለያዩ መንገዶች ንግግር ማድረግ ብዙ ጥቅሞች ያመጣል።
So Ethiopia is a lot.
ኢትዮጵያ በአዲስ አስተዳደር እየተሻሻለች እንደሆነ እያየው ነው።
But also dialogue and
ከዓለም አቀፍ ተቋማት ጋር ያላትንም ግንኙነት እያሻሻለችው ነው።
the United Nations, dialogue on many platforms.
በጎ ተስፋ አለኝ ለውጥ እንደሚመጣ።
On many platforms, it is very promising. So I'm optimistic.
በኢትዮጵያ ያለው የአየር ንብረት ለውጥና እንዲሁም እያጋጠሙ ያሉት የፍሳሽ አወጋገድና የከባቢ አየር መበከል፣ የውሃ እጥረት ችግሮች ፖላንድንም ሲፈታተኑ የኖሩ መሆናቸውን በንግግራቸው ውስጥ እየደጋገሙ የሚያነሱት አምባሳደሩ በአዲስ አበባም ሆነ በሌሎች የአገሪቱ አካባቢዎች የሚያጋጥሙትን እነዚህን ችግሮች መፍታት ይቻላል ይላሉ።
But and I'm sure we can. Of course, both sanitation system
አምናለሁ ይህንን ማድረግ ይቻላል። እርግጥ የፍሳሽ ስርዓቱና አወጋገዱ መላ ሊበጅለት ሊሻሻል ይገባዋል።
and waste utilization system should be improved.
አንድ ጥሩ ዕድልም ይታየኛል።
There is one
በጣም መልካም የሆነ የመንገድ ዝርጋታ በአዲስ አበባ አለ።
which is pretty good road network in Addis.
ይህንን እንደ ጥሩ መነሻ መውሰድ ይቻላል። ይህንኑ መልካም የሆነ መንገድ እንዴት መጠቀም ይቻላል የሚለውን ማየት፣ መገንዘብ፣ ማወቅ ያስፈልጋል።
So how to take this as a base would
ያለ አካባቢ ብክለት ፍሳሹም ሳያውክ ይህም መደረግ መስተካከል ይችላል።
how to use this road network to get rid of the undeveloped pollution,
በአንድ አዳር ባይሆንም በአፋጣኝ መሆን ይችላል። ግን በጥቂት አስርት ዓመታት ውስጥ ለውጥ ይመጣበታል።
sanitation system. I mean, quickly, not overnight, but within few decades.
በእግሬ ወዲህ ወዲያ ማለት ወይንም walk ማድረግ እፈልጋለሁ የሚሉት አምባሳደሩ በአዲስ አበባ ለጉዞ የሚወዷቸው የሚመርጧቸው ቦታዎች እንዳሉም ነግረውናል። ግን ደግሞ የከባቢው መበከል ያሳስበኛል ብለዋል።
I don't know. I don't know. It has something to do probably.
ምን እንደሆነ አላውቅም።
I just guess, with tax and tariffs for cars to Ethiopia.
ምናልባት ግን ወደ ኢትዮጵያ የሚገቡት ተሽከርካሪዎች ላይ የሚጣለው ታክስ ሊሆን ይችላል። በየመንገዱ የምመለከተው ተሽከርካሪዎች አሮጌ ናቸው።
Because what I can see is a huge number of very old cars, and they
እነሱ ደግሞ አካባቢን በደንብ ነው የሚበክሉት። ይህ ከተሻሻለ አየሩም ይቀየራል።
I believe that the air will be improved as well.
ኢትዮጵያ ዘንድሮ በፖላንድ በተዘጋጀው የአየር ንብረት ለውጥ ጉባኤ የምትሳተፈው በዝቅተኛ ደረጃ ላይ የሚገኙትን ሀገራትን በሊቀመንበርነት በመምራት ሲሆን በዚህም የ47 ሀገራትን አቋም የምትገልጽበት እድል ነው ተብሏል። ዋናው አቋምም አሜሪካ ራሷን ያገለለችበትን የፓሪሱን የአየር ንብረት ለውጥ ስምምነት ሙሉ በሙሉ ተግባራዊ እንዲሆን መጣር ነው።